በድሬዳዋ ከተማ የሕግ የበላይነት አለመከበር ነዋሪዎችን ለስጋት መዳረጉን ከከተማዋ የሚደርሱን መረጃዎች ያመለክታሉ። ሰሞኑን በድሬዳዋ በተከሰተ ግጭት የአምስት ሰዎች ሕይወት አልፏል። ከግጭቱ ጋር በተያያዘ የከተማው ፖሊስ 22 ተጠርጣሪዎችን በቁጥጥር ስር አውያለሁ ይላል። አስናቀ ማርሸት ተጨማሪ አለው።
የቢቢሲ አማርኛ ዝግጅት ክፍል አንድ የድሬዳዋ አካባቢ ፖሊስን ጠቅሶ ባወጣው መረጃ በተሳሳተ ወሬ በቤተ ክርስቲያን ላይ ጥቃት ለማድረስ የቀፊራ ሰፈር ሰዎች መጥተዋል የሚል ወሬ ከተናፈሰ በኋላ ነው ድንጋይ መወራወሩ የተጀመረው። የዓይን እማኞችም አምቡላንሶች ሰዎችን ወደ ሆስፒታል ሲያመላልሱ እንደነበር ለቢቢሲ ተናግረዋል። የጸጥታ ኃይሎችም በቦታው በመገኘት ሁኔታውን ለማረጋጋት ጥረት እያደረጉ ይገኛል። አንድ ስሙ እንዳይጠቀስ የፈለገ የድሬዳዋ ከተማ ነዋሪ ለናሁ ቴሌቪዥን በስልክ እንደገለጸው ችግሩ ተባብሶ የሃይማኖትና የብሔር መልክ እንዲይዝ ተደርጓል።
የበዓል ዋዜማ ጊዜ በተለያዩ ግለሰቦች በሚመስል ጠብ የተጀመረ ነው። በማግስቱ በበዓል ቀን ሰላም ውሎ ከመስከረም 2 ጀምሮ እንደ ግጭቶቹ ቀጥለዋል። ከዛም ከፍ ሲል ደግሞ አሁን በጣም አስጊ ደረጃ እየደረሰ ያለው ቤተክርስቲያን ተቃጠለ፣ ቤተክርስቲያን እንደዚህ ተደረገ የሚል information ይነግሯቸዋል። እነዛኞቹም ደግሞ በጣም volatile ለግጭት እዛ ቦታ ላይ ሲሄዱ ይሄ ነገር የለም። ስለዚህ ለእነኚህ ልጆች ይሄንን information እና ይሄንን ነገር እያደረሱ ያሉ ሰዎች የበለጠ ነገሩ መብረድ ወደማይችል ወደ ሃይማኖትና ወደ ጎሳዎችና ወደ ብሔሮች ግጭት እየወሰዱት ነው።
የሕግ የበላይነት አለመከበር ነዋሪውን ከዕለት ተዕለት ከፍተኛ ስጋት ውስጥ እንደከተተው ነዋሪውም ገልጸዋል።
የተወሰኑ አካላት በተዘጋጁና ተጠንቶ በተቀመጠ መንገድ የሚፈልጉትን ሰው ለዝርፊያ፣ ለውንብድና፣ ለንጥቂያ፣ የማይፈልጉትን አካል ንብረት ለማውደሚያ ሁሉ እየተጠቀሙበት ያለው ሁኔታዎች ልክ ነህ። እንደዚህ አይነት possibility እንትኖች እየታዩ ነው። ለዛውም አሁን ይሄ ነው እያደላ ያለው። ልክ መንግስት እንደሌለ ወይም ደግሞ ቅቡልነት ያለው የፖሊስና የመንግስት መዋቅር እንደሌለ ተቆጥሮ የተወሰኑ group ኦች የግል ጥቅማቸውንና ፍላጎታቸውን ለማሳካት ግርግሩን እየተጠቀሙበት ነው ያለው።
በዚህ አጋጣሚ በመጠቀም በቡድን የተደራጁ አካላት ዝርፊያና ንጥቂያ ጀምረዋል። አሁን ላይ ግጭቱ እየተቃለለ ቢገኝም በጊዜ ብዛት ስር የሰደዱና መፍትሄ ያላገኙ ችግሮች ወቅቱን ጠብቀው ሊፈነዱ እንደሚችሉ ነዋሪው አሳስበዋል።
Continuous የሆነ ግጭቶች የሉ። ያኮረፈና ቁርሾ የያዘ ህዝብ ስላለ በማንኛውም ቀኖች ውስጥ በተለያዩ ቦታዎች ላይ ሰዎች ይሞታሉ፣ ሰዎች ይደበደባሉ፣ ሰዎች ይዘረፋሉ። አሁን ከዛ አልፎ ደግሞ institution ኦች ሁሉ የእንትን አባል ነህ፣ የእንትን አካል ነህ፣ የእንትን ብሔር ነህ በሚል ደግሞ በድንጋይ መስተዋታቸው ይፈርሳል። ምን ይላል? እንደዚህ አይነት ምዕራፍ እየያዘ ነው አሁን።
መንግስትስ ይህንን ነገር ለመከላከል ወይም ደግሞ ግጭቶቹን እልባት እንዲያገኙ ከማድረግ አኳያ እያደረገ ያለው እንቅስቃሴ ምንድን ነው?
ከሆነ ጊዜ በኋላ የተሻሉ መሻሻሎች አሉ። ግን ችግሩ ምንድን ነው? ፖሊስንም ቢሆን የእኛን ወይም የህብረተሰቡን ሰላም የሚያስከብር አካል አድርጎ አይደለም አሁን ህዝቡ እየተረዳ ያለው። በፊት በነበሩት ግጭቶች ውስጥ የሆነው አካል የሆነ ብሔር ደጋፊዎች ናቸው ወይ የሆነ ብሔርን ይደግፋሉ ወይ የዛ አካል ናቸው ተብሎ ስለታሰቡ በፖሊስ ላይ እምነት የማጣትና ፖሊስ ለሚያደርገው ነገር ተባባሪ ያለመሆንም ችግር አለ ከህብረተሰቡ በኩል። ፖሊሶቹም ደግሞ ነገሮቹን ሙሉ በሙሉ ማጥፋቱ ወይ ደግሞ ከህብረተሰቡ ውስጥ ገብቶ በ community policing እና አሁን ባሉት ዘመናዊ አሰራሮች ህብረተሰቡም እንዲቀበላቸው ከማድረግ አኳያ፣ ይህንንም ችግር ከስር ከመሰረቱ መፍትሄ እንዲሰጡት ከማድረግ አኳያ የተወሰኑ ግን ችግሮች አሉ።
የድሬዳዋ ምክትል ከንቲባም ሆነ ሌሎች የመንግስት አካላት በጉዳዩ ዙሪያ መረጃ እንዲሰጡን ብንሞክርም ስልካቸውን ሊያነሱ አልቻሉም።